ሰላም ሰላም፣ የእግዚአብሔር ቤተሰቦች እንደምን አመሻችሁ፣ እንደምን ዋላችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። በእግዚአብሔር ፍቃድ ዛሬ በሰዓታችን ተገኝተናል። እናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክት ተራዳይነት፣ የቅዱሳን አባቶቻችን ጸሎት አይለየን። ሁላችሁም እስቲ ለሚመለከተው አካል share፣ like፣ subscribe እንዲሁም ደግሞ ሀሳባችሁን comment በማድረግ አዳርሱ። ሁሉም YouTuber፣ ሁሉም TikToker፣ ሁሉም Facebooker፣ ሁሉም ማህበራዊ ሚዲያ ተጠቃሚና አስጠቃሚ የሚያስተላልፈው ቃል ቢኖር ይህንን page ተከታተሉ የሚል ስለሆነ እኛም ይህንን page ተከታተሉ ብለን መልእክታችን እናስተላልፋለን። ጥሪዬን አክብራችሁ ማዛችሁን ነገር ለምታደርጉ በሙሉ እግዚአብሔር አምላክ ጸጋውን ያልበሳችሁ። ምክንያቱም በእናንተ ምክንያት በጣም ብዙ ሰዎች ወደ ንስሐ እየመጡ፣ ወደ ቅዱስ ቁርባን እየመጡ፣ ወደ ጾም፣ ጸሎት፣ ስግደትና በቤታቸው ያለውን ባዕድ አምልኮ ጨሌውን፣ አቴቴው ምኑን አስወጥቶ መድኃኔዓለም እንዲነግስ እያደረጉ ነው ያሉትና ይህንን ለምታደርጉ በሙሉ እግዚአብሔር ይስጣችሁ። የዛሬው የ live መርሃ ግብራችን ዋናው ርዕስ መድኃኔዓለም አባታችን የሰራውን ተአምር ስሰማ ይህን ዓለም እንዲሰማው ተመኘሁኝ፣ ዓለም እንዲያዳምጠው ተመኘሁኝ የሚል ነበርና እሱን አካፍላችኋለሁ። እሺ፣ መድኃኔዓለም ያደረገውን ነገር ልንገራችሁና እስቲ እናንተም ትፈርዳላችሁ፣ ትዳኛላችሁ። እኔም የገባኝን የተሰማኝን በአንዳንድ ቪዲዮዎች ለመግለጽ እሞክራለሁ። በቦሌ መድኃኔዓለም ቤተክርስቲያን ጀርባ በቤተልሔሙ በኩል ካሉ ቪላ ቤቶች ውስጥ አንዱ ቤት ነው ይሄ ታሪክ የተፈጸመው። በቦሌ መድኃኔዓለም ጀርባ የቦሌ መድኃኔዓለም ቤተልሔም ጀርባ ካሉት ፎቆች ውስጥ በተለይ እዛ አካባቢ ቃተኛ የሚባል ሆቴል አለ መሰለኝ። ሰፈሬ ብላ ጻፈች እህቴ፣ ወይም ደግሞ ብሩክቲ ነው ብሩክታይት ሰፈሬ ብላ ጽፋለች ሊሆን ይችላል። አሁን እና ካሉት ቤቶች ውስጥ አንዱ ቤት ነው። ቀጥታ እንድጠቁም ስለተፈቀደልኝ ነው፣ ተአምርም ስለሆነ ነው። እግዚአብሔር ስሙ የተመሰገነ ይሁን። መድኃኔዓለም ፊት ለፊታቸው ነው፣ እነሱ ደግሞ ከጀርባ ነው ያሉት። በቤታቸውም ጀርባ ሰጥተው በሕይወታቸውም ጀርባ ሰጥተውት ደብሬ ደግሞ ብላ ጽፋች ቅድስት ታደለ። እዛ አካባቢ ያላችሁ ሰዎች በደንብ እያዳመጣችሁ ነው ማለት ነው። ደስ ይላል። በመኖሪያ ቤታቸውም ከቤተልሔሙ ጀርባ ሆነው ቅዱስ ቁርባን ከሚፈተትበት በቤተልሔም ጀርባ ሆነው፣ በሕይወታቸው ደግሞ ከመድኃኔዓለም ጀርባ ሆነው፣ በቃ ጀርባ ስላችሁ ፊት ለፊቱ መሆን አልቻሉም። የመድኃኔዓለምን ፊት ማየት አልቻሉም። እና የተበደለች ነፍስ ያለቻቸው ሙሉ ቤተሰብ ነበሩና የእግዚአብሔር ስራ ይደንቃል። በዚህ አጋጣሚ በቦሌ መድኃኔዓለም በቤተልሔሙ ጀርባ ያለውን አንዳንድ አላስፈላጊ ነገሮች እዛ ጋር ቁጭ ብለው ሌላ ነገር የሚያደርጉ ወጣቶች ምናምን ካሉ፣ እንደው parking የምትሰሩ፣ እዛ አካባቢ የተለያዩ ሊስትሮ ምናምን የምትሰሩ ቤተሰቦች ካላችሁ ቦታው አላስፈላጊ ነገር እንዳይደረግበት ጥንቃቄ ብታደርጉ፣ ማታ ማታ ጥሩ ያልሆነ ነገር እያየን ስለሆነ እዛ አካባቢ ላይ የወደቁ ኮንዶሞች ምናምን ምናምን እንደዚህ ይገኛል እና ቤተ መቅደስ ቤተልሔም ቅዱስ ቁርባን የሚፈተትበት ቦታ ነው። በእርግጥ ግቢ ታጥሯል። ከግቢ ውጭ መድኃኔዓለም አረከሱት ሊባል አይችልም። ግን ቦታው ደግሞ በቃ በ100 ሜትር ርቀት አንድ ቤተክርስቲያን እንደ የተከበሩ ሰዎች ባይሆኑም የተከበረ ቦታ እንዲሆን እንደ ሁሉም ሰው ስርዓት በቤተክርስቲያን አጥር አካባቢ ያላችሁ መኖሪያ ቤታችሁ በ100 ሜትርም በ50 ሜትርም ርቀት ቤታችሁ እንደዛ አካባቢ ያላችሁ ሰዎች እንደው አጠገቤ ቤተክርስቲያን ያለውና ጭፈራ፣ ዘፈን፣ night club ወይም ቡና ቤት፣ አረቄ ቤት ባልከፍት ብላችሁ ወይም ደግሞ ባልጨፍር ብላችሁ አስቡ። ሌላው ወደ ጻድቃኔ ማርያምም ወደ ተለያዩ ጅሩ አርሴማም ሌሎችም ሌሎች ቦታዎች ላይ ለሱባኤም ለምንም ለጸበልም እሄዳለሁ እና በጣም ይገርማችኋል። አረቄ ቤቶች አያለሁ፣ ጠላ ቤቶች አያለሁ። በጣም በቃ ጸበልተኞች ጥንብዝ የሚሉበት፣ በጣም የሚናውዙበት፣ ደስ የማይል። እስቲ ቆይ አንድ display ላድርግላችሁ። ይሄን ላድርገውና የሚናውዙበት በጣም በቃ ደስ ማይል ነገር ታያላችሁ። እና አሁንም በቦሌ መድኃኔዓለም ጀርባ አንዳንድ ነገሮች እየሰማሁ እያየሁም ነው። የእኔን ትምህርት የሚከታተሉ ሰዎች እና ይህንን ጉድ ተመልከት ብለው እዚያ አጥር ስር ተጣብቀው እንግዲህ ሩካቤ ወሲብ የሚፈጽሙ ሰዎች በእውነት እንደው እንዴት ያስችላቸዋል? እውነት አላወቁት ነው ብዬ ነው የማስበው። ወይ መጠጥ ነው እንደዚህ ያደረጋቸው እንጂ በጣም ከባድ ነው። ይህንን በዚህ አጋጣሚ መልእክቱን አስተላልፋለሁ። ወደ ዋናው ተአምር ስገባ ግን በዛ ሰፈር የሚኖሩ ሙሉ ቤተሰብ መናፍቅ የነበሩና እንዲሁም አባት ሙስሊም ሆነው እናት ኦርቶዶክስ ነበሩ፣ መናፍቅ ሆነዋል ከልጆቻቸውም ጭምር። አባት ግን ሙስሊም ሆነው ግን ይኖራሉ አንድ ግቢ ውስጥ። ተጣልተው ባልና ሚስት አጥር ተከፍሎ እንደቀለጠው መንደር አይነት ነገር በቃ በጣም ከባድ የሆነ ህይወት ነው የሚያሳልፉት። ለብቻው በዛ በኩል መንዙማ ይከፈታል፣ በዚህ በኩል የጴንጤ መዝሙር ይከፈታል። በፊት ይከፈት የነበረው የኦርቶዶክስ መዝሙር ወይም ደግሞ ሌሎች ነገሮች ከነበረ አሁን ደግሞ ወደ ፕሮቴስታንት ተቀይሯል። ዘፈን የሚከፈት እዛ ግቢ ውስጥ ያልተከፈተ ነገር የለም። አስቡት፣ መንዙማ አለ፣ ዘፈን አለ፣ የኦርቶዶክስ መዝሙር አለ፣ የፕሮቴስታንት መዝሙር አለ። እነዚህ አራት ነገር፣ ከዛ ፖለቲካ ደግሞ አለ ይከፈታልና ግቢው የቀለጠው መንደር አሉት። እና ግን እግዚአብሔር ሊገባ ስለፈለገ እኔ አጠገብ ሆነው ወይም ደግሞ በእኔ አካባቢ ሆነው እንደዚህ የተወዛገቡ ቤተሰቦች ሊኖሩ አይገባም ያለ ይመስላል በህይወታቸው ላይ ጣልቃ ሲገባና ሙስሊሙ በታጠረላቸው ግቢ ውስጥ አራት ማከራየት የሚችሉት ክፍል አላቸው እና ከአራቱ ከተከራዩት ክፍል ውስጥ ካሉት ውስጥ አንዱ የእኛን ትምህርት የሚያዳምጡ ቤተሰቦች ናቸው ማለት ነው። በነዛ በእናቶች በኩል ደግሞ ያሉት፣ በእናትየዋ በኩል ማለት ነው፣ ተጣልተዋል፣ ለሁለት ተከፍሏል ግቢው። እና በእናትየዋ በኩል ደግሞ አራት መከራየት የሚችል ቤት አለ። አራቱን ቤት ተከራይቷል። የእኛን ትምህርት ፈጽሞ አያዳምጡምም፣ አያውቁንም። ጭራሽ ጭራሽ ይህን ትምህርት አያውቁትም። ግን ተከራይና ተከራይ ይገናኛሉ። ምክንያቱም የሚያስቅ ነገር ስለሚመለከቱ በአጥር ዙሪያ ሲሰዳደቡ፣ ሲጣሉ ምናምን ልጆችም ለእናታቸው ወግነው ምናምን ብዙ ነገር ተፈጽሞ ነበር እና ልጆች ለእናታቸው ማሰብ የጀመሩት እናታቸው ጴንጤ ከሆኑ በኋላ ነው። ወይም ፕሮቴስታንት፣ ጴንጤ የሚለው እንኳን አይመጥናቸውም። ፕሮቴስታንት ከሆኑ በኋላ ነው ወደ እናታቸው መደገፍ የጀመሩት። እና ይገርማችኋል፣ አጠር አድርጌ ነው የምናገረው፣ ሰፊ ነው ታሪኩ። እዚህ ነገር ውስጥ ከመግባታቸው በፊት የነበረው ህይወታቸው ግን ህብረት ነበረው። ለምሳሌ እናትየዋ ኦርቶዶክስ ሆነው የሙስሊምን ጾም ይጾሙ ነበረ። ማን ነው ያለው በውስጣቸው? ጻፉት እስቲ ከትምህርታችን አንጻር። ኦርቶዶክስ ክርስቲያን ሆነው የሙስሊምን ጾም የሚጾሙ እናቶች ወይም አባቶች አሉ። ለምንድን ነው ይሄን የሚጾሙት ተብሎ ሲጠየቁ ውስጣቸው ያለው መንፈስ ማን እንደሆነ ይታወቃል ማለት ነው። እባካችሁን ጻፉት ይሄን መንፈስ። ቀጥሎ ደግሞ አብረው ቡና ያፈላሉ፣ አብረው ይከድማሉ፣ አብረው ጫት ይቅማሉ። ሰንደል እዚህ ጋር ሺህ አንበሶ ጎበዞች፣ 1000 አንበሶ፣ ሺህ አይደለም፣ ይቅርታ አስተካክሉት። ሺህ አንበሶ ሳይሆን ማይክ ሚልኪያስ ነው። ማይክ ሚልኪያስ 1000 አንበሶ ሳይሆን አውቀህ ከሆነ እሺ ችግር የለውም፣ ግን ሼህ አንበሶ ነው። የሙስሊሞች ሼክ የሚባሉ አሉ አይደል? ሼህ ነው። እና አይ ሊቀልድ ይመስለኛል ሚኪ ወይ ማይክ። እሺ፣ የሚገርማችሁ አብረው ሰንደል እዚህ ጋር እየሰኩ አብረው እየጨፈሩ እስክስታ ሲሆን እስክስታ፣ ኦሮምኛ ሲሆን ኦሮምኛ፣ ትግርኛ ሲሆን ልጆቹ ቁጭ ብለው ሶፋ ላይ የእናትና አባታቸውን ጭፈራ ቁጭ ብለው ይመለከታሉ። ቴሌቪዥኖቻቸው እናትና አባታቸው ነበሩ። ተደባድበው ተጣልተው አያውቁም። በዛችሁ ቦታ ላይ ተወልደው ልጆቹ በዛችሁ ቦታ ላይ ነው ያረጁት፣ እዛችሁ ሰፈር። አዎ። ስለዚህ ልጆቹ ደስ የሚላቸው እናትና አባት ቡና አፍልተው ጫት ሲቅሙ ነው ማለት ነው በልጅነት። ምክንያቱም ቡና አፍልተው ጫት ከቃሙ ይጨፍራሉ፣ ይጨፍራሉ፣ ደስ ይላቸዋል፣ ቤት ውስጥ ይፈነጥዛሉ። እና ድብድባቸውን አይተው ስለማያውቁ ሁልጊዜ የሚናፍቁት ቶሎ ወደ ቤታቸው መግባት፣ ቴሌቪዥኑ አጥፊ አጥፊ፣ ቴሌቪዥኑ ይብራ ከተባለ ሙዚቃ ለመስማት ነው ማለት ነው። ግን ቴሌቪዥኑ ከጠፋ ደግሞ አባትየው በፉጨት ጎበዝ ናቸው። የፉጨት ዛር ታውቃላችሁ አይደለም? እስኪ ጻፉት። ሁለተኛ ደግሞ የቤት ስራ እየሰጧችሁ ነው። አሁን እንግዲህ ምን ያህል እንደገባችሁ የማውቀው ስትሳተፉ ነው ማለት ነው። የፉጨት መንፈስ አለ። ማን ነው የሚያፏጨው ዛር?
የሚያፏጭ ዛር አለ። ፉጨት የሚወድ በጣም ዜመኛ ነው። በቅላጼ በጣም የታወቀ ነው። በተለይ ወደ ገጠሩ ክልል አካባቢ ላይ በፉጨት የታወቀ ነው። ዛፍ ላይ መውጣት ይወዳል። ዛፍ ላይ ነው የሚያድረው ብዙ ጊዜ መንፈሱ። ሰዎቹንም ካለባቸው ዛፍ ላይ ነው የሚያሳድራቸው። የፉጨት መንፈስ አለባቸው አባትየው ማለት ነው። አዳልሞቴ እያላችሁ ነው። የትኛውን እንዳላችሁ እስቲ የፉጨት ብላችሁ ጻፉ። አሁን ቅድም የሙስሊሞችን ጾም የሚያስጾም ማን ነው ብዬ ስጠይቅ እሱን የመለሳችሁ እንዳይመስል የፉጨት ዛር ይሄ ነው ብላችሁ ጻፉ። ፉጨት ትሉና መንፈሱን መጻፍ ነው። እና አባትየው በጣም ያፏጫሉ። እናትየዋ ደግሞ እስክስታም ጭፈራም ሁሉ ነገርም ጎበዝ ናቸው። እንጉርጉሮ ደግሞ ይችላሉ። በጣም ያንጎራጉራሉ። በጣም። እና መንዙማ በሚከፈትበት ሰዓት ላይ እንባቸው ዱብ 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 ነው የሚለው። በቃ ዜማው እኮ ይላሉ። በቃ በጣም ደስ ይላል፣ ግጥሙ እኮ ይላሉ። እና በጣም ተመስጠው ነው ጭልጥ ብሎ የሚሄዱት። አንዳንድ ቀን ራሳቸውን የሚስቱበት ጊዜ ሁሉ አለ። በመንፈሱ ተመስጦ ውስጥ ሆነው ማለት ነው። እና ይህን ጊዜ ነበር አብረው ያሳለፉት። ልክ ልጆች ትምህርታቸውን ጨርሰው ወደ ውጭ ወጥተው ስራ መያዝ፣ መቀጠር፣ ውጭ መዋል ሲጀምሩ መናፍቅ የሚባለውን እምነት ወደ ቤታቸው ይዘውባቸው መጡ ማለት ነው። መናፍቅ የሚባለው እምነት ወደ ቤት የመጣው ወይም ፕሮቴስታንት የሚባለው እምነት ወደ ቤት የመጣው ልጆቹ ላይ ባለው መንፈስ አማካኝነት ነው። አሁን ደግሞ መናፍቅ የሚያደርጋቸው የትኛው እንደሆነ ደግሞ ጻፉ እስቲ። በረኸኛው ቃሎ የፉጨት መንፈስ። አቤት አንዳንድ ስትችሉበት እኮ እውነት በደንብ ነው የገባችሁ። አሁን ደግሞ መናፍቅ የሚያደርግ፣ ክርስቶስን የሚያስክድ፣ ስዕሉ ፊት ተንበርክከን ስንጸልይ እንድንጠራጠር የሚያደርግ፣ ስዕሉ እንድንሳደብ፣ እመቤታችን እንድንሳደብ፣ ጸሎት ፊት ሆነን ሆዳችን እንዲነፋ የሚያደርግ፣ ፈስ የሚያመጣ፣ የተለያየ ሀሳባችን የሚበትን፣ የተለያየ ዝብርቅርቅ ያለ ነገር የሚያመጣ፣ ከጸለይን በኋላ ሌላ ሀሜት ውስጥ እንድንገባ፣ ከጸሎት በፊት እንዳንጸልይ ዱካኬም ውስጥ የሚከተን ይሄ ሁሉ የመናፍቅ መንፈስ ነው። ማን ነው? ጻፉት። የመናፍቅ መንፈስ ስትጽፉ የመናፍቅ መንፈስ እገሌ እያላችሁ የመንፈሱን ስምና ተግባሩን ነው መጻፍ ያለባችሁ። ደግማችሁ ጻፉ። አሁን የጻፋችሁ አሁን ቤተሰቦች በጣም በጣም የሚገርመው ነገር ኦርቶዶክስ ናቸው ሴትየዋ፣ ሰውየው ሙስሊም ናቸው። ቤተክርስቲያን አጠገባቸውን ያለው መድኃኔዓለምን ግቢውን አንድ ቀን ተሳልሞት አያውቁም። ከዓይናቸው ላይ ኩል ተለይቶ አያውቅም። ኩል በጣም ነው የሚኳሉት ሴትየዋ። ቤተክርስቲያንን ግን በድምፅ ይሰሟታል፣ ይሰሟታል፣ ያዳምጡታል አላልኳችሁም፣ ይሰማሉ። አጠገባቸው ቤተክርስቲያን ነው፣ መስኮት ክፍት ነው። ሲከፍቱ ፊት ለፊት ነው ጉልላቱ የሚታየው። በስመ አብ አቤት አቤት! አሁን ፎቅ መጥቶ ጋረዳቸው እንጂ የሚገርም ነው። ፊት ለፊት አሁን በጭላንጭል ይታያል። ፎቁ ሳይሰራ በፊት ግን ፍንትው ብሎ ነበር የሚታየው። እና ይቅርታ፣ ምንድን ነው በጣም ይገርማቸዋል። ሴትየዋ ቤተክርስቲያን መጥተው አያውቁም ብቻ አይደለም፣ ስለ ሃይማኖት፣ ስለ ክርስትና ሃይማኖት ራሱ ምንም አይነት መረጃ የላቸውም። ማተብ የሚባለው ነገር ምን እንደሆነ እንኳን አያውቁም። ማተብ ራሱ እንኳን የላቸውም፣ ግን ኦርቶዶክስ ናቸው። እማዬ ማተብ ለምን አላሰርሽም የሚላቸውም የለም። ለምን ብትሉ ምክንያቱ ባለቤቴ ሙስሊም ስለሆነ አንተም በሃይማኖት እኔም በሃይማኖቴ መኖር እንችላለን፣ አይጠበንም ቤቴ አይነት ነገር የቴዲ አፍሮ ዘፈን አለ አይደለም? በእሱ አይነት style ለሚኖሩት ሼ መንደፈር ማለት ነው። ይሄ አይነት ኑሮ የሚኖሩ በጣም ብዙ ኢትዮጵያውያኖች አሉ። በእነሱ ቤት አሁን ሰላማቸውን መፍጠራቸው ነው፣ peace በጥሩ ኑሮ መኖራቸው ነው። በሁለቱም መካከል መጠባበቅ የሚባል አለ፣ መዋደድ የሚባል ነገር አለ። እምነቷን አይነቅፍባትም፣ እምነቱን አትነቅፍበትም። እሷም የእሱን ጾም ትጾምለታለች፣ እሱም የእሷን ጾም ይጾምላታል አይነት ነገር ነው። ሙስሊሙ ግን የኦርቶዶክስ ጾሞ ጾሞ አያውቁም። እንኳን ሙስሊሙ የኦርቶዶክስን ሊጾሙ ቀርቶ ኦርቶዶክሷ እናት እንኳን የኦርቶዶክስን ጾም መጾም አልቻለችም። ለምን? እኔ እንደኔ እንደ ራሴ እንደ ቤተክርስቲያን መምህርነቴ ትክክለኛ እምነት የምትባለው ኦርቶዶክስ ናት። ለእኔ እንግዲህ ሁሉም የራሱን እምነት አይደል የሚደግፈው። እኔ ለእኔ እና የትክክለኛዋን እምነት ጾም ሲጾሙ መንፈሱ ያን ጾም ስለማይፈልገው አይጾሙም ማለት ነው። እንኳን ሙስሊሙ ቀርቶ ኦርቶዶክሷ እንኳን ሊጾሙት አልቻሉም። የሙስሊሙ ሲመጣ ይጾማሉ፣ የኦርቶዶክሱ ሲመጣ አይጾሙም። ግን ጾሙ ሲፈሰግ ደግሞ ዶሮ ታርዶ ደሙ የሚፈስበት ቦይ አለ፣ ትቦ አለ። እዛ ቦታ ላይ ደሙ ይፈሳል። ለከበደ ተብሎ የሚወረወረውም እዛ ጋር ነው። ቡና ተቀድቶ ተለቃልቆ ከሁሉም ስኒ ይጋባና ተደርጎ የሚደፋውም እዛ ቦታ ላይ ነው። እዛ ቦታ ላይ ደግሞ በተደጋጋሚ አንሸራቷቸው ወድቀው እግራቸው ተሰብሯል። እዛው ቦታ ላይ ባልና ሚስት ተጣልተው ተለያይተዋል። አሁንም እዛው ቦታ ላይ ነው አጥር ታጥሮ ለሁለት የተከፈለው። የሚገርማችሁ ደሙ የሚፈስበት ቦታ ላይ ነው አጥር የታጠረው። ግማሹ የደም የሚፈስበት ትቦ ወደዛ፣ ግማሹ ወደዚህ ነው የሆነው ማለት ነው። ቀዳዳው እንኳን ከስፋቱ የተነሳ አንድ የባሊ የሊጥ ማቡኪያ ቡሃቃ ታውቃላችሁ አይደል? የእሱ አፍ ያክላል ጉድጓዱ። እሱን ጉድጓድ ለሁለት ሰንጥቀውት ነው አጥር ያጠሩት። በጣም ይገርማችኋል። ስለዚህ እነዚህ ቤተሰቦች ገጠመኝ ነው እየነገርኳቸው ያለሁት። በጣም ከባድ ነገር ዛሬ እንድመሰክረው ስለተፈቀደልኝ። ዛሬ አማኑኤል ነው አይደለም? ትናንትና መድኃኔዓለም አባቴ ነበረ። እስቲ መድኃኔዓለም አባቴ ስምህ የተመሰገነ ይሁን ብላችሁ ጻፉ። እንድመሰክረው ስለተፈቀደልኝና እኔም ደግሞ የዚህ ገጠመኝ ተሳታፊ ስለሆንኩ በጣም ደስ ብሎኛል። በእኔና ይህን ትምህርት በምናስተምር አባቶች ምክንያትም እዛው ለመድኃኔዓለም የተሰጠች ነፍስ በመሆናቸው ደስ ብሎናል። ይሄ በጣም ትልቅ ነገር ነውና ክበርልን በእውነት የድንግል ማርያም ልጅ የተዋሕዶ ንጉሥ መድኃኔዓለም ስሙ የተመሰገነ ይሁን። አመስግኜ አለወጣልህ አለኝ። ከ live በፊት እኔ በቃ ደስ ብሎ የነበረ አሁንም ደግሞ ደስ ይበላችሁ ብዬ አመጣሁት። ዓለም እንዲሰማው እፈልጋለሁ። እና ተከራዮች ይህንን ታሪክ ግን አያውቁም። ትምህርታችንን ሲሰሙ ሲጸልዩ ምን ሲሉ እቺ እዚህ አንደኛው ቤት ሙስሊሙ ቤት የተከራየችው ልጅ እኚህን አባት ገብታ አባቴ ግን ለምንድን ነው በአጥር የምትሰዳደቡት? ከባለቤት የልጆችዎት እናት ነች። ለምንድን ነው እንደዚህ የምትሆኑት? አይ ልጄ እቺ ሴትዮ የምታደርገውን አላወቅሽም። ድሮ እኮ ለእኔ ብላ የኔን ጾም ትጾምልኝ ነበረ። ለእኔ ብላ የራሷን እምነት እንኳን ብዙም አታዘወትርም ነበረ። አሁን ግን ጠላችኝ፣ ዓይንህን ላፈር አለችኝ። ይሄንን በምስርና በማነው በስንዴና በእርዳታ ልብስ የመጣ እምነት ብለው ኦርቶዶክስን አክብረው ፕሮቴስታንትን ጠልተው ማለት ነው። ሙስሊም ናቸው ግን እና እኔን የልጆቿን አባት እያሉ ይቆጫሉ። በጣም ያዝናሉ፣ እንባቸው ይወርዳል። በጣም ሙስሊም ናቸው እና አባቴ ለዚህ ነገር እኮ ምክንያት የሆነው እስቲ አንድ ነገር አለ፣ እስቲ ይህን ትምህርት ያዳምጡ ስትላቸው ማለት አሁን እንደው እውነት ባለቤቶት ሰላም ብትሆን፣ ችግር ያለባት ብትሆን፣ ጸበል ቦታ ቢሄዱና ቢድኑ ሰላም ብትሆኑ ትታረቃላችሁ እንዴ? የልጆቼ እናት ናት እኮ እሷ ነች የጠላችኝ፣ እኔ ምን አረኳት ይላሉ። ግን በምን እንደተጣሉ አልተናገሩም። ሰውየውም አልተናገሩም፣ እናትየውም አልተናገሩም ነበርና እሺ ልጄ ችግር የለውም፣ የቤት ኪራይም የሚቸግሮት ከሆነ ያለ ወሩ መጠየቅ ይችላሉ። ከቤት ኪራይ ውጭ ገንዘብ ካቸገሩት እኔ እሰጦታለሁ አለቻቸው። ለምን ልጄ አራት ክፍል እያከራየሁ ለምን እንደምቀበልሽ አሏት። አይ አባቴ ችግር እዚህ አካባቢ በእርግጥ የቤት ኪራይ በጣም ውድ ነው። የቤት ኪራይ ምንከፍሎት ለእርሶ በወር የሚያገኙት ገንዘብ ብዙ ነው። ያንን ገንዘብ ግን እርሶ እያጠፉት ነው። መልሰው ወር ሳይሞላ ገና በ15ኛ ቀን በ10ኛው ቀን ላይ ስለ ቤት ኪራይ ስለ ገንዘብ ሲያወሩ ስለምሰማዎት እንደው ምናልባት ካስፈለገዎት ብዬ ነው ብላ ስትላቸው፣ አይ ልጄ እንዲህ ያለ ነገርማ እኔ አልፈልግም። የቤት ኪራይ አለችኝ፣ አራቱን የቤት ኪራይ እከፍላለሁ፣ ለመንግስት የምከፍለው አለኝ። ከዛ በኋላ ችግር የለውም አሏት። እሺ ብላ ትምህርቱን ሰጠቻቸው። ማዳመጥ ጀመሩ። በጣም ይገርማችኋል። እግዚአብሔርን ነው የምላችሁ። እኚህ ሰው በፍጥነት ነው በቃ በፍጥነት ተንደርድረው መጥተው በማግስቱ ማለት ነው አንኳኩና ልጄ በኦርቶዶክስ ውስጥ እንዲህ ያለ ትምህርት አለ እንዴ አሏት። አዎ። እንዴ እናንተ ቤተክርስቲያን ውስጥ እነዚህ ጠቋር፣ አዳልሞቴ፣ ወሰንገላ፣ ፋብኮ፣ ፈደመና፣ አይነጥላ፣ ቡዳ ምናምን የሚባሉትን የምትቃወማላችሁ እንዲህ አሏቸው። አዎ አባቴ አለቻቸው። ምን ነው? አይ እሷ እኮ ሃይማኖቷ ኦርቶዶክስ ነው፣ ሚስታቸውን ማለት ነው። ግን አንድም ቀን እንዲህ ነገር ተናግራ የማታውቅም። ይሄ ነገር እንደሚደግፍና በቃ እንደምትቀበሉት ነው የማውቀው። እና እምነቱን ትታ ወደ ሌላ ወደ ጴንጤ እምነት ስትሄድ ራሱ እኔ ራሴ ወስውሰውኝ ነበር አሉ። ልሂድ እንዴ እኛም ጋር ይፈቀዳል። ያው ጂኒ ወንድማችን ነው ብለዋል አይደለም? እነ ኡስታዝ አቡ ሀይደር፣ እነ ኡስታዝ አቡበከር፣ ሌሎቹም ሌሎቹም ጂኒ ወንድማችን ነው፣ ሴት ጂኒዎችም ወንድ ጂኒዎችም ቤተሰቦቻችን ናቸው፣ ሚስቶቻችንም ሊሆኑ ይችላሉ፣ አብረናቸው ነው ገነት ጀነት የምንገባው ብለዋል። ገነት እንኳን አይደለም ጀነት የሚገቡት፣ ጀነት የሚባል ሌላ ካለ ማለት ነው። እና እንደዚህ እንደዚህ ስላሉ በእነሱ ሃይማኖት ውስጥ ይሄ ነገር እንደሚፈቀድ ያውቃሉ። አጠቃላይ ይሄ ከመናፍስት ጋር ያለው ጉዳይ ይፈቀዳል። ጂኒ የሚለው part ማለት ነው። አጠቃላይ ይፈቀዳል ለእነሱ። ወደዚህ ስትመጡ ግን እኚህ ሰውዬ ኦርቶዶክስ ውስጥ ልክ እንደነሱ የተፈቀደን የመሰላቸውና ጴንጤዎች ሲባሉ ኢየሱስ ከማለት ውጭ ሌላ ስለ መናፍስትን ሲቃወሙ ምን ሲሉ ነው የማውቀውና እኔም ልግባና እንደው ከልጆች ጋር አብሬ ልኖር እንደው ልቀላቀላቸው እያልኩ ይወሰውሰኝ ነበር አሉ። ልግባ እንደው እኔም ልሂድ እንዴ፣ ምክንያቱም ይሄ ነገር ጥሩ አይደለም እያልኩኝ እወዛገብ ነበረ።
ኦርቶዶክስ ውስጥ ይሄ ነገር እንደሚፈቀድ ነበር የማውቀው። በዚህ በማይክራፎን ደግሞ ሲያስተምሩ ቄሶቹ አንድ ቀን ስሙን ጠርተውት አያውቁም። የሚያስተምሩት ስለ መጽሐፍ ቅዱስ ብቻ ነውና እወዛገባለሁ። ለምን ስትላቸው ሚስቴ ታዲያ አንድ ቀን ተቃውማ ስለማታውቅ፣ ዛሩንም ምኑንም ተቃውማ አታውቅም። ይፈቀዳል። የእናት አባት አምልኮ ወይም ደግሞ ከራማ ነው የሚሉት። አያችሁ፣ ባላቸውንም ገደል ከተዋል ማለት ነው ሴትዮ። ከዛ ቀስ እያለች እያስተማረቻቸው ቆቧን አወለቋት። ይቺ እዚህ ላይ የሚያደርጓት ቆብ ነበረች፣ ወለቀች። ከዛ ጋቢ ስጦታ ብላት ጋቢ አመጣችላቸው። አይ ይሄ እንኳን የእናንተ ነው፣ የእኛን scarf ሻርፕ ብታመጭልኝ፣ ሁለቱንም አመጣችላቸው። ስትል ስትል ተከራዮች ገረማቸው። የዚሁ የእሳቸው ተከራይ አንቺ ምን እያደረግሽ ነው አሏት። አይ እኔ እንግዲህ በተቻለ መጠን እናትና አባትም ወይ ባልና ሚስትን ለማቀራረብ ጥረት እያደረኩ ነው። አረ አንቺ ከሄድሽ ስራ ከሄድሽ በኋላ እኮ እሳቸው ከፍተውት ነው እኮ የሚውሉት እያዳመጡ፣ ጆሯቸው በደንብ ስለማይሰማ ነው መሰለኝ መዝሙርም ሲሆን አይዘጉትም፣ ትምህርቱም ሲሆን የመምህር ተስፋ የሚሆን የመምህር ግርማም ሌሎችም ሲሆን ቀስ ብለው ጠጋ ብለው ነው የሚያዳምጡትና ጆሯቸው እንደማይሰማ በኋላ ነው ያወቁት። እኛ እንድንሰማ ወይም ሚስትየዋ እንድትሰማ መስሎን ነበረ፣ ለካ ጆሯቸው አይሰማም ብለዋሉ። እና ተከራዮች ነው የነገሯት። እና በጣም ደስ ብሏት በቃ ቅባ ቅዱስ ላምጣና ልቀባቸው ብላ በቃ የመጀመሪያው የመድኃኔዓለምን የቅዳሴ ጸበል እዛው እኮ ነው የቦሌ መድኃኔዓለምን የቅዳሴ ጸበል ከመጥምቁ ዮሐንስ ጸበል ጋር፣ እዛው መጥምቁ አለ አይደለም፣ ቦሌ መድኃኔዓለም መጥምቁ ዮሐንስ ጸበል አለ። ሁለቱን አቀላቀለችና በሃይላንድ አድርጋ አምጥታ ይሄንን ጆሮት ላይ ላድርግልዎት፣ ጆሮት ይከፈታል አለቻቸው። እምነቷ ይገርማል። የምትገርም ልጅ ናት። እንደውም ማሰቧ እምነቷ ነው። በእርግጥ ግን ማመኗም እንደሚከፈት ደግሞ ነግራቸው የታለ የተከፈተው ብሎ ቢጠይቁኝ ምን እላለሁ አለማለቷ ራሱ ይገርማል። ጆሯቸው ላይ ያደረገችላቸው ማታ ጠዋት አድርጋላቸው ሄደችው። ማታ ስትመጣ ከስራ ልጄ ጆሮ እኮ ተከፈተ አሏት። ጆሯቸው ተከፈተ። እንደዛ በጣም ተጠግተው speaker ኡ ጋር እየሰሙ የነበረው አባት በጣም ከፍተውታል እኮ። እና እንዲያው በእሳቸው ጆሮ አለመስማት ምክንያት እነዚህ ሶስት ተከራዮች ከጎረቤቷ ያሉት የእኛን ትምህርት ማዳመጥ ጀምረው እሷ ጋር እየመጡ ማምሸት ሁሉ ጀመሩ። ይሄ ነገር እውነት ነው እንዴ? እነ ማህበረ ቅዱሳን ሌሎችም ሌሎችም አንዳንድ ሰባኪያን እነ መምህር ተስፋዬ እነ መምህር ግርማን ይሰድቧቸዋል ወይም ደግሞ ይቃወሟቸዋል። እና ይሄ ነገር እውነት ነው እንዴ? እኔ ስለ መንፈስ ሲያወሩ ወይም ሁሌ መንፈስ መንፈስ ሲሉ ይሄ ነገር እኮ አይገባኝም ነበረ ምናምን ብለው ይጠይቋታል። እና አይ እንደዛ አይደለም፣ ሁሉም ሰባኪያን የራሱ የሆነ ጸጋ ይኖረዋል። እና እነዚህ ሰዎች እነዚህ ሰባኪያን ይሄንን የመናፍስትን አሰራር አጥንተው ለሕዝብ ማቅረባቸው ጥፋት አይደለም። ያልታየውን angle ማሳየታቸው ችግር የለውም። More በብዛት ስለ ኢኮኖሚክስ የሚያስተምርም ሰው ሁልጊዜ ስለ ኢኮኖሚክስ ስላስተማረ በቃ ሁልጊዜ ኢኮኖሚክስ ነው የምትለው ሊባል አይችልም። ምክንያቱም እሱ ስለ ኢኮኖሚክስ ብቻ ነው specialist ያደረገው፣ specialize ያደረገው እና በቃ በዛ ነገር ላይ አተኩሮ perfect ሆኗል። በቃ profession ሆኗል። እስከ ጥግ ሄዷል። ፕሮፌሰርም ሊሆን ይችላል። ፕሮፌሰር ወይም prophet ከሚለው ጋር ይሄዳል አይደለም? ፕሮፌሰር prophet ወይም ከመተንበይ ጋር፣ ከመገመት ጋር ወይም ደግሞ ለወደፊቱ ስለሚፈጠረው ሱናሚ ሊሆን ይችላል፣ ስለ hurricane ሊሆን ይችላል፣ ስለ ምናምን፣ ስለ ጂኦግራፊ ያጠኑ ሰዎች፣ ስለ ንፋስ ያጠኑ ሰዎች ይገምታሉ። ፕሮፌሰር ወይም prophet የሚለው ተመሳሳይ ነገር ነውና perfect ይሆናሉ። እዛ ድረስ ጥግ ድረስ ይሄዳሉ ማለት ነው። እኛም ደግሞ የርኩሳን መናፍስትን ሴራ አጋልጠን በየቤቱ ያለውን ባዕድ አምልኮ ጨሌውን አስጥለን ለቅዱስ ቁርባን ስናበቃ በዚህ ነገር ላይ በጣም ረጅም ጊዜ ስለሰራንበት፣ እኔም ስለዳንኩበት፣ ሌሎችም አባቶችም በጣም ስለተጉበት፣ በቃ ጉዳዩን ሁሉ ጊዜ ስላወራ ነው ሁሉም ሰው ይሄን ያውራ ማለት አይደለም። የሚመለከተው ይምጣ ነው ያልነው እኛ፣ የሚመለከተው አካል ይምጣ ነው ያልነው። እና እቺ ልጅ ይሄን ያስረዳቻቸው በቃ በጣም ገርሟቸው እውነት ነው እኮ እንዴ፣ አዎ መታከም የሚፈልግ ሆስፒታል ነው የሚሄደው እንጂ ሁሉም ሰው ሆስፒታል ይሄድ አይባልም። ሲኒማ ቤት ስለተከፈተ ለምን ጠባብ ሲኒማ ቤት ከፈታችሁ፣ ሁሉም ሰው ለምን ይህን ፊልም መጥቶ አላየውም አይባልም። ማየት የሚፈልግ ይመጣል። ወይም ደግሞ ይህን ትምህርት ማዳመጥ የሚፈልግ ቃልቻ፣ አውሊያ፣ ባዕድ አምልኮ፣ ደብተራ ምናምን ህይወቱ ላይ የተጫወተበት ሰው ይህን ትምህርት አዳምጦ ይድናል። የሌለበት ሰው ደግሞ ወንጌል አዳምጦ ምን ይላል? ይድናል ማለት ነው። ይነቃል። ማንቃት ነው። እኛ ደውል ነው የያዝነው። እባካችሁ ጠቋር መልአክ አይደለም፣ ጠቋር ጠባቂ መልአክ ነው የምትሉ እናቶቻችን ነቃ በሉ እያልን ደውል ነው የምንደውለው ያለ ነው። ለምን? ጠቋርን ጠባቂ መልአክ ነው ብሎ የሚያስቡ 70% እናቶች ስላሉ ይሄ ነው። በጣም ይገርማቸዋል። ጆሯቸው ተከፈተ። እስቲ ሁላችሁም መድኃኔዓለም አባቴ ስምህ የተመሰገነ ይሁን ብላችሁ ጻፉ። ምንም ቃላት እንዳታጎሉ። መድኃኔዓለም አባቴ ስምህ የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 4 ላይ ስሙ ለመጀመሪያ ጊዜ በዓለም ላይ መድኃኔዓለም ተብሎ ስም የወጣ የዛን ጊዜ ነው። ሳምራዊቷ ሴት የዓለም መድኃኒት መሆኑን ሄዳ ለመንደሯ ሕዝብ ስትመሰክር ሳምራውያን መጥተው እውነትም አንቺ እንዳልሽው ብቻ ሳይሆን እኛም በዓይናችን አይተናል፣ ይህ የዓለም መድኃኒት ነው ብለው መሰከሩ። እውነት እውነት አብዙት፣ እንደው ስሙ እንደ ጭብጨባ እንደ እልልታ እንዲሆን ነው። ስሙን copy paste እያላችሁ አብዙት። መድኃኔዓለም አባቴ ስም የተመሰገነ። ጆሯቸው ተከፈተ። ደንግጠው አሉ። ጆሯቸው የተከፈተው ከቀኑ 6 ሰዓት ላይ ነው። ከዛ ተከራይ ጠሩና ልጄ ጆሮዬ ተከፍቶ ደጅ ያለውን የመኪና ክላክስ እየሰማሁ ነው፣ የቄሶቹም ድምፅ ይሰማኛል፣ እናንተም የምታወሩት ጥርት ብሎ ይሰማኛል። እንደዚህ ነው የነበረው፣ እንዴት ነው አሉ። አዎ አባቴ፣ መቼ ነው የተደፈነበት ጆሮ? የዛሬ 20 ምናምን ዓመት ጆሮ የተደፍነው ነበር አሉ። በጣም ይገርማል። ለካ ሚስትየዋ የተጣሉበት ምክንያት ምንድን ነው? ሚስትየዋ ሰውየው ሲያወሩ፣ ማነው ሚስትየዋ ስታወራ ሰውየው ጆሯቸው ስለማይሰማ ዝም ስለሚሉ ንቆኝ ነው፣ ንቀት ነው ብሎ አስበው ነው። በዛ ነው ጸቡ የመጣው። እና ተናደው እንዴት ነው አንተ እንደዚህ እስከ መቼ ድረስ ነው የምትንቀኝ ብሎ ሲናገሯቸው ተነስተው፣ ያው እንግዲህ ሙስሊም መቼም ሲባል ያው ከሁሉም ጋር አንድ ባይሆንም ያው አንዳንድ ጊዜ አንዳንድ ሙስሊሞች ጥሩ አይደለም፣ እምነቱ እንደማይፈቅድ ተስፋ አደርጋለሁ። ግን ስለት የሆኑ ነገሮችን ይዘው ምናምን ቤታቸው እንደሚኖሩ አንዳንዶቹ ላይ ይታያል። እና እኚህ አባት ስለት ነገር አንስተው አስፈራሯቸዋል የሚባሉ ልጆች ከዛ በኋላ ዓይንህን ማየት አንፈልግም ብለው አባታቸውን ሸሹ ሸሹ። በቃ ያንን ገጀራ ሲያነሱባቸው ማለት ነው። አጥር ታጠረ፣ ድንበር ተለየ። ጓሮ ሲወጡ ራሱ በጓሮ በር ነው የሚወጡት። በፊት ለፊት እንኳን በአባትየው በር በኩል እንኳን ጎን ለጎን አይወጡም ማለት ነው። እና የዚህ ቤቱን ሸጠው ሁሉ ለመውጣት ሞክረው ነበረ፣ አልቻሉም። አልተሸጠላቸውም ማለት ነው። ለምን እንደሆነ አይታወቅም። እግዚአብሔር መድኃኒዓለም ሊሆን ይችላል ይሄን ያደረገው፣ እንዳይሸጥ ያደርገው። ከዛ ጆሯቸው በመከፈታቸው እያለቀሱ ጠበቋት። ምን ነው አባቴ ስትላቸው፣ አረ ጆሮ የተከፈተ ጎረቤቶች ሁሉ አውቀዋል፣ ሰምተዋል። አሁን የሉም፣ ስራ ሄደዋል። ደውይላቸው እስቲ፣ ስልክሽን አላወቁትም ነበረ፣ ያንቺንም ስልክ እኔ አላውቀውም። አንድ ነገር ብትሆኝም እኮ እኔ እኮ የት ደውዬ እንደማገኝሽም አላውቅም ብለው ደውላ፣ መቼ ነው ጆሯቸው የተከፈተው? ከቀኑ 6 ሰዓት ነው የጠሩኝ ብሎ ተከራዮች ገርሟቸው፣ አንቺ ምን አይነት እምነት ነው ያለሽ? በይ በቃ ወደ ቤት ከመጣሽማ እኛም በጊዜ መተን እናወራለን እና በጣም ደስ ይበልሽ፣ አውርተውሽ ከሆነ አናውቅም እንጂ እኔ ክርስቲያን መሆን እፈልጋለሁ እያሉ ነው አለች። ዞር ስልኩ እንደዚህ እንደያዘች፣ እንዴት ነው እንደዚህ ነው አለ አይደል? እንደዚህ እያወራቻቸው አባቴ እውነት ነው አለቻቸው። ምን ነው ልጅ ያሏት፣ ኦርቶዶክስ ሊሆኑ ነው? አዎ። ስልኩ እንደዚህ ለቀቀችው ለቀቀችውና ወደኋላ ወደቀች። በቃ faint አለች በደስታ። አንዳንዴ ልካ በደስታ ይወደቃል። በጣም ይገርማል። ተነስተው ከወደቀች እንግዲህ ሸምግለዋል፣ አርጅተዋል፣ ትልቅ ሰው ናቸው። የኔ ልጅ እንደው ምን ይሻላል ኧረ ብለው ድምፅ ቢያሰሙ ማንም አልመጣም። ቤት ውስጥ ማንም የለም። እሳቸውና ሰውየውና እሷ ብቻ ነው ያሉት። ከዛ በኋላ ድምፃቸው እንደምንም አድርገው ኧረ እንደው ድረሱልኝ፣ ኧረ ልጅቷ ልትሞትብኝ ነው ምናምን አሉ። አንተ ሰውዬ ምንድን ነው የምትለው ነገር አትፈልገኝ፣ ደግሞ ዛሬ ምን ዘዴ ነው ያመጣኸው ይላሉ ሴትየዋ። ኧረ ልጅቷ ወደቀችብኝ፣ ተከራይ ወደቀች ቤት ውስጥ፣ ምን አድርገሃት ነው? አላውቅም፣ ነይና እስቲ አንሻት፣ እኔ አላወቅኩኝም። ከዛ ሲመጡ ጊዜ ሴትየዋ በኢየሱስ ስም በኢየሱስ እንደሆነ ጴንጤ ሲባል እኮ አንዳንድ ጊዜ ስሙን መጥራታቸው እኮ አይደለም የዋህነት ነው፣ ችግር የለውም። ግን ደርሶ ፈዋሽ ለመሆን ይሞክራሉ። ደርሶ እኔ ላይ ኃይል አለና እንትን ለማለት ይሞክራሉ። በኢየሱስ ስም ተነሳ፣ እዚች ልጅ ላይ ያለ ምናምን ምናምን ሲሉ ጊዜ ልጅቷ ራሷን ስታ ላጫ እንደዚህ እንትን ብላ ራሷን ስታለች፣ ወድቃለች። በቃ መንፈሳዊት ናት። በእርግጥ ግን ያ ነገር እንዴት ሊፈጠር እንደቻለ አላወቁም። ሰውየው ግራ ገብቷቸዋል። አትጩይብኝ እዛ ብሎ ሰውየው ምን ሂጂና እዛ የድሮ ጸበልሽ ካለ አምጪልኝ፣ የድሮ ጸበልሽ ገብቷቸዋል። ምን እዚህ ኮተት የሆነ ሃይማኖት አምጥታ እዚህ አትጩይብኝ። ለካ ጆሯቸው አይሰማም እንደነበረ ሲጣሉ በሽምግልና ታውቋል። ሴትዮዋ አውቀዋል። እና እኔ ጆሮ አይሰማም፣ እኔ እኮ እሷ ምን እንዳለችኝ አልሰማሁም ነበር ብሎ ሲናገሩ already አንድ ጊዜ ገጀራ አንስቶብኛል አልታረቅም ብለው ካፈርኩ አይመልሰኝ ድርቅ ብለዋል እንጂ ጆሯቸው አይሰማ እንደነበር ያወቁት ሲጣሉ ነው። ሽማግሌ ፊት ነው። ማንም አላወቀላቸውም። ይገርማል። ከዛ ባጭር ባጭሩ ነው እንግዲህ በጣም ብዙ መሀል ላይ ብዙ ነገር አለው። ይህ ጅና እዛ የድሮ እምነትሽን ጸበል አምጪ እዚህ ምን ትጮህብኛለች ብሎ ሲሏት ጊዜ እሱ የለም እኔ ጋር፣ እኔ በኢየሱስ ስም ነው እኮ ከቻልሽ እሺ አስነሻት። ወይ ጉድ! ሰውዬው ገርሟቸው ልጅቷ ልገያት ነው እንዲህ ያሉ። ጠርተኸኛል አይደለም እንዲህ አንተ ሰውዬ፣ ጌታ ታስሮ በነበረበት ሊሰቀል ይንገላታ በነበረበት ሰዓት ከሄሮድስ ወደ ጲላጦስ ያመላልሱት ነበረ። ለምን ቢባል ይላሉ አባቶች ሲተረጉሙት ጲላጦስና ሄሮድስ ተጣልተው ስለነበረ ሁለቱን ለማስታረቅ ክርስቶስ አንዴ ወደዛ አንተ ስቀለው፣ አንተ ፍረድበት፣ አንተ ፍረድበት እያሉ ክርስቶስን ምን ይሉት ነበረ? ያመላልሱት ነበረ። በዛ የተነሳ ሁለቱ ነገስታቶች ታረቁ ይባላል። ጲላጦስና ሄሮድስ ማለት ነው። ጌታ ታስሮ አሁንም የዚች ልጅ መውደቅ የመድኃኔዓለም ስራም ይመስለኛል። በአንድ በኩል እንግዲህ ይመስለኛል ስል ምንድን ነው፣ በኋላ እውነቱን እነግራቸዋለሁ የወደቀችበት ምክንያት። ከዛ እንዲህ እንዲህ እየተባለ ልጅቷ በመሀል የመንቀሳቀስ አለ፣ ጣቷ እንዲህ እንዲህ ማለት ስትል ይኸው በጌታ ስም ተነሳች ነው። ወይ ጉድ! መች ሞተች አልኩሽና ሰውየው ውጭልኝ ውጭልኝ ብሎ ከዘራቸውን አነሱ። ውጭልኝ አንቺ ሴትዮ፣ ድሮንም ይሄ የገባሽበት፣ እንዲያውም እኔ ልንገርሽ የገባሽበት ይሄ ቆሻሻ የሆነ ቦታ ላይ እሱ አያዋጣሽም። ይኸው ምንም ነገር አልፈየድሽም፣ ጮኸሽባት እዚህ ላይ ምን አይነት ነገር ሄዱና እንግዲህ ሳስተምር ሰምተዋል። ገብቷችኋል። ገጠመኝ ከፍታላቸው በደንብ ያስተምራሉና ያዳምጣሉና እዛ ላይ ከቧንቧ ውሃ ቀርታ እንደዚህ አርጋ እንደዚህ አርጋ እንደዚህ አርጋ ዳነች ስል ሰምተዋል። ሄዱና እንዴ ናትና አሉና በጆጎ ቀዱትና አንተ እዚህ ጋር ያለው መድኃኒዓለም ታውቃለህ፣ እንግዲህ እዚህ ውስጥ የምታደርገውን አድርግ እንግዲህ አሉና ድፈት ሲያደርገው ብድግ አለች። ሙስሊሙ ሳይጠመቁ በውሃ ላይ በየዋህነት ነግረውት ተነሳች። Faint ካለችበት አለም የተነሳችው። ስትነሳ እየለፈለፈ ነው የተነሳችው። ወይኔ ወይኔ እያለች የተነሳችው። ኧረ ሰውየው ደነገጡ። ወይኔ ቀማሽኝ፣ ሰውየውን ቀማሽኝ እያለች ተነሳች። ለካ እሳቸው ጆሯቸው ሲድን ለምን ጆሯቸው ተከፈተ ብሎ ተናዶ መንፈስ ማ ላይ መጥቶ አርፏል? እሷ ላይ። ስትደነግጥ ክርስቲያን ሊሆኑ እንደሆነ ስትሰማ የወደቀችው የባሰ ሰውየው ጭራሽ የጆሮ መከፈት ሳያንስ እንደገና ኦርቶዶክስ መሆን እፈልጋለሁ ማለታቸው አስደንግጦት ነው እሷን መቷት ነው ለካ በጥፊ። እና ስትመሰክር ወደ ልቧ ስትመለስ ስልኩን እንዳያስኩኝ ከእርሷ ላይ ብድግ ብሎ መጥቶ ነው የመታኝ አለቻቸው። ጥቁር ቁራ ነገር ይመስላል ክንፉ። አንደኛው ክንፉ ረጅም ነው፣ አንደኛው ክንፉ አጭር ነው። የተመታ ክንፍ አለው፣ የተሰበረ ክንፍ ነው አለች። ያው እንግዲህ እሷ ራሷ ነች ክንፉን የሰበረችው። እግዚአብሔር ይመስገን። ጠቋር ሊሆን ይችላል፣ አዳልሞቴም ሊሆን ይችላል፣ ሻህ አንበሶም ሊሆን ይችላል። ከነዚህ አንዱ ነው የሚሆነው እና በዛ ክንፍ ባልተሰበረ ክንፉ ነው የመታት። አሁን ግን ከላይ ላይ ምን እንደተደፋብኝ አላውቅም። ስነሳ ሁለት ክንፉ ተሰብሮ ከአጥር ጋር ከምን ጋር እየተጋጨ ነው የወጣው። ከዚህ ቤት ወጣ አለች። ወጣ ወጣ፣ በቃ ወጣ፣ እንኳንም ወጣ። ከዛ ሴትዮዋ ጥግ ላይ ሆነው ከመቼ ወዲህ ነው አንተ ሰውዬ ደግሞ መድኃኒዓለምን ስሙን የምትጠራው ይላሉ። አይገርምሽም? ኦርቶዶክስ ሆኛለሁ። ይቺ ልጅ የወደቀችው ኦርቶዶክስ ሆናለሁ አስጠምቂኝ ስላት ነው የወደቀችው። እንዲያውም እኔ ላይ ያለውን እሷ ላይ ሄደው ያገኛት ብለው የገባቸውን ተናገሩ። ሴትዮዋ ደነገጡ። አንደኛ በኢየሱስ ስም ብለው ሲያንቧርቁ እንግዲህ ረጅም ዓመት ሆኗቸዋልና ምንም ነገር አልተፈጠረም። ሁለተኛ ነገር ደግሞ ልጅቷ የእውነት ከወደቀችበት ተነስታ የተፈጠረው ነገር ስታይ መድኃኒዓለምን እንዴት ብላ ታመስግነው፣ በቃ እንዴት ብላ ትጨርስ። እግዚአብሔር ይስጥሽ በእውነት። ኤደን ተስፋዬ መድኃኒዓለም የሚለውን ስንት ጊዜ እንዳደረገችው አላውቅም። እልል የሚለውን ብሩክታይት እልል የሚለውን እንደገና አሜን አሜን የሚለውን ደግሞ በዴሳ ቤዳሳ ነው፣ ቤዳስ ቤዳስ ነው ብቻ የሆነ ስም አለ። በጣም ነው እውነት የሚገርም ነው። ከዛ ሴትዮዋ ገርሟቸው ወደ ቤታቸው ሄዱ። ከዛ በአጥር እየተንጠላጠሉ እንዲህ ሲያዩ መዝሙር ቤት ተከፍቷል። ገርሟቸዋል። ሰሞኑን መዝሙር መከፈቱ ምናምን እና መጨረሻ ላይ ይሄ ሆኖ ሲያዩት ልጅቷ ከስራ ጠዋት ስትወጣ ነይማ የኔ ልጅ ይሏታል ሴትዮዋ። አቤት የኔ እናት አለቻቸው። ምንድን ነው የተፈጠረው ሰውየው ጋር? እኔ እንጃ በቃ እኔ አከራይ ስለሆኑ ረዳሁ፣ ጆሯቸው እንዲከፈት ከእርሶ ጋር ለምን እንደተጣሉ ለምን እንደሚያማቸው ምናምን ጠይቂያቸው፣ ከዛ ይሄን ትምህርት አዳምጡ አልኳቸው። ትምህርቱን አዳመጡ፣ ጆሯቸው ተከፈተላቸው። ከዛ አሁን ደግሞ ንስሐ አስገብኝ፣ ንስሐ አባት መያዝ እፈልጋለሁ አሉኝ። ንስሐ አባት ላመጣላቸው እየሄድኩ ነው። አሁን የምትሄጂው ለንስሐ? ሙስሊሙ ኦርቶዶክስ ሊሆን እኔ ና ተጠመቅ ስለው እምቢ ያላለኝ ሰውዬ፣ እሺ ያላለኝ ሰውዬ፣ አንቺ ደግሞ አሁን ይገርማል።
ፈልጎሽ ይሆናል፣ ልትወሹም ይሆናል ብለው ወደ ሌላ ነገር አዞሩ። ወይ እኔ እናት እኔ እጮኛ አለኝ የውሎት ብላ እጮኛዋን አሳየቻቸው። ታዲያ ለምንድን ነው ከአንቺ ጋር በተደጋጋሚ የሚታየው? የእኔ እናት እርስዎ ወጣት ቢሆኑ ኖሮ ቢቀኑ ያምርቦታል። አሁን ግን ሽማግሌ አሮጊት ስለሆኑ አያምርቦትም። መድኃኔዓለምን እርስዎ ነበሩ ቀድመው ማወቅ የሚገባውት። ታሪኮትን በደንብ ሰምቻለሁ። ከቻሉ እሳቸው ያዳመጡትን ትምህርት እርስዎም አዳምጡ አለቻቸው። ምንድን ነው ትምህርቱ? ቴሌቪዥኖት ላይ ዩቲዩብ አለ። አዎ። መምህር ተስፋ ያበራ ብለው፣ መምህር ግርማ ብለው፣ ቀሲስ ሄኖክ ተፈራ ብለው፣ ቀሲስ ሄኖክ ወልደ ማርያም፣ ሌሎችም ቪዲዮዎችን አዳምጡ ብለው ሰጧቸው። መጀመሪያ የሰሙትን ነው በጆሯቸው ላይ መምህር ተስፋ የሚለውን ነው የሰሙት መጀመሪያ እና እሱን ይዘው ገብተው እሷ ሄዳ ንስሐ አባት አምጥታ ግቢው ጸበል ተረጭቶ ድርሳነ ሚካኤል፣ መልካ ሩፋኤል ምናምን ተጸልዮላቸው እዛ ግቢ ውስጥ ሩፋኤልን ሰውዬው ይወዱታል። በነገራችን ላይ ለምን ሲባል ገጠመኝ ሲሰሙ መጀመሪያ የሰጠቻቸው የሩፋኤልን ተአምር የሚያሳይ ገጠመኝ ነበረ። ውይ ይሄ መልአክ ስራው በጣም busy ነው ብሏል መምህር ተስፋዬ። ስራው አገልግሎቱ በጣም የበዛ ነው እንጂ እጠይቀው ነበረ፣ በጣም ስራ ይበዛበታል አሉ። አይ ብዙ አገልግሎት ያገለግላል ማለት እርሶን አይሰማም ማለት አይደለም አለችና ሰመነቻቸው። የዋህ ናቸው። አይ እኔ እኮ ብዙ ስራ አለበት ብሎ መምህር ተስፋዬ ሲናገር ስለሰማው busy ከሆነማ እንደ መምህር ተስፋዬ ስልክ መልአኩ busy ይሆናል ብዬ ነው ብለው ነግረዋት ይህን ራሱ ቀልዳቸውን ልካልኛለች። እና አሁን ተጠምቀዋል በመድኃኔዓለም ቀን። እልል በሉ ሁላችሁም። በመድኃኔዓለም ቀን እኚህ አባት ኦርቶዶክስ ሆነዋል። በመድኃኔዓለም ቀን ዛሬ ኦርቶዶክስ በሆኑበት ቀን ደግሞ ማን ማን ተገኝተዋል? ትናንትና ማለት ነው። በመድኃኔዓለም ቀን ይቅርታ፣ ዛሬ ሳይሆን ትናንትና ነው። በመድኃኔዓለም ቀን ኦርቶዶክስ ሆነዋል። እዛ ቦታ ላይ እኔ አልተገኘሁም፣ አልተመቸኝም ነበረ፣ ጊዜ ስላጣሁኝ ነው። ግን ኦርቶዶክስ ከመሆናቸው በፊት 3 ቀን አግኝቻቸዋለሁ። የእምነት ትምህርት ላስተምራቸው በዩቲዩብ አስተማረቻቸውና እንደው ደስ እንዲለኝ አንድ ቀን በአካል መጥቶ ከኦርቶዶክስ መምህራኖች ውስጥ አንድ ሰው ያስተምረኝ፣ እንደው እባክሽ አንድ መምህር አምጪልኝ ሲሏት መምህር አንድ ጊዜ ተቸገረልኝ አለችኝ። አረ ችግር የለውም እመጣለሁ ብያት 3 ጊዜ ተመላልሼ የአንድ ሰዓት የአንድ ሰዓት ትምህርት አስተማርኳቸው። መሰረታዊ የሆነ የስነ መለኮትና የዶግማ ትምህርት አስተማርኳቸው። በጣም ደስ ብሏቸው ተጠመቁ። አሁን ስማቸው ኃይለ ሥላሴ ተብለዋል። ኃይለ ሥላሴ ተብለዋል። በጣም ደስ ይላል። ኃይለ ሥላሴን እግዚአብሔር ያጽናቸው ብላችሁ ጸልዩ። እስከ ዕለተ ሞት፣ እስከ ሕይወታቸው ነፍስ ህቅታ ድረስ፣ እስከ ህቅታቸው ድረስ እግዚአብሔር ምን ይበላቸው ይመልሳቸው። መድኃኔዓለም የሰራው ተአምር ይሄ ነው። ሴትየዋ ምን ቢያደርጉ ጥሩ ነው? ደንቋቸው ገርሟቸው ቤተክርስቲያን ግቢ ውስጥ መግባት ፈርተው ቆርበው ሲወጡ አሉ በር ላይ ተቀብለዋቸው አብሮ ሸኝቶ ቤት አስገቧቸው። ያርግልህ ይሁን፣ ወደ ጌታን የመጣሁ ዞሮ ዞሮ ያ ነው። ብትቆርብም አሁን ደግሞ ቀርበሃል ወደኛ ልትመጣ ምናምን እያሉ ነጠላ ለብሰው ነው ግን ገርሟቸዋል። እየተከተሉ አብረው መጥተው ትመጫታለሽ፣ አንቺም ትመጫታለሽ፣ መቼም ተሳስቼ ወላሂ አልልሽም እያሉ ትመጫታለሽ፣ ያው ሰምቶሻል፣ ትመጫታለሽ እያሉ ማለት ነው። ቀልደኛ ናቸው ሰውየው። ልጅቷ ይሄን ሰራች። ግቢ ውስጥ ያሉትን ተከራዮች እንዲሁም ደግሞ ሰውየውን አንድ ላይ አስተምራ ሰውየውን ደግሞ ሲቆርቡ ከተከራይ ጋር አብራ አጅባ ልጆቹ ገርሟቸው በጣም የተደነቁት። አሁን እስቲ ገምቱ፣ አሁን እነዚህ ልጆች ኦርቶዶክስ ይሆናሉ ወይስ አይሆኑም? ወይም እናትየዋ ወደ ኦርቶዶክስ ሲመለሱ አይመለሱም? ከዚህ በኋላ የሚፈጠረውን ተአምር ደግሞ አስቡ። እግዚአብሔር የሆነ ነገር ካደረገ ክፍል 2 ብዬ ገጠመኙን አቀርብላችኋለሁ። የእግዚአብሔር ስም የተመሰገነ ይሁን። ሁላችሁም የኃይለ ሥላሴ በረከት ይደርብን በሉ። እንዲህ ያለ ትልቅ ነገር የለም። ጆሯቸው ስለተከፈተ ሙስሊም ስለሆኑ በተአምራት ነው ያዳናቸው። እኛ ኦርቶዶክሳውያን ተአምራት አይደለም መከተል ያለብን፣ በትምህርቱ ነበር መዳን የነበረብን። ግን ከትምህርቱ ስለራቅን አህዛብ መንፈስ ስላለብን ሕይወታችን በሙሉ ከቃሉ የራቀ ስለሆነና በኃጢአት የረከስንን ስለሆንን ምልክት አስፈለገ፣ ተአምራት አስፈለገ፣ ፈውስ አስፈለገ። ድህነት የሚባለው ነገር ከስጋ እንዲጀመር ሆነ ማለት ነው። ለዚህ ነው የሚያጠምቁ የሚፈውሱ አባቶችን ፍለጋ ምንዞረው እንጂ መሆን የነበረበት በቃሉ መፈወስ ነበረብን። የትኛውም ቤተክርስቲያን ላይ ያለው ጸበል ሊያድነን ይገባ ነበረ። ጸጋው ያላቸው አባቶችንም መተን እነሱ አካባቢ ላይ ሆነን በጣም ብዙ ሕዝብ ባልታየ ነበረ። ይሄ ጸጋ normal የሁሉም ካህናት ጸጋ መሆን ነበረበት።
ለምን እንዳልሆነ ከዚህ በኋላ በማሳየው ቪዲዮ ታዩታላችሁ። አንዳንድ ቪዲዮዎች ያሳያችኋለሁ። እንግዲህ እግዚአብሔር ስም የተመሰገነ ይሁን። ይህን የመሰለ ገጠመኝ ስላቀረብኩኝ ደስ ብሎኛል። ለብቻው ቆርጬ ከዚህ live ላይ ለብቻው ቆርጬ በመደበኛ ገጠመኝ ብዬ አቀርበዋለሁ ማለት ነው፣ ወይም ደግሞ ለቅላችኋለሁ። እናንተ ግን በተቻላችሁ መጠን በራሳችሁም ዩቲዩብ መልቀቅ ትችላላችሁ። ቆራርጣችሁም ABCD ብላችሁ በሶስት ክፍል አራት ክፍል መልቀቅ ትችላላችሁ። እኔ የምፈልገው ምስክርነት ነው። በቃ ክርስቶስ በተዋህዶ ላይ እንደነገሰ፣ መድኃኔ ዓለም አባቴ ፊት ለፊት ስራው እንደሰራ፣ ያው አንተ ብለው እኮ ነው መድኃኔ ዓለምን እንደዚህ ጆጉን ይዘውት፣ ያው ያየህ ነው እንግዲህ፣ ያው የራስህ ናት ምናምን ብለው እኮ ነው የደፉት። እና ይገርማል በጣም እምነታቸው ራሱ ይገርማል። ያዳነቻቸውን ከወደቀችበት አነሷት። ይሄ ነው በቃ መደጋገፍ። ክርስትና ማለት ይሄ ነው። ደንቋታል። እሷ ራሱ አስጀመርከኝ፣ በራሳቸው ጊዜ ራሳቸውን ወደ ህይወታቸው እንዲመጡ አደረግካቸው አለችው። እሷ ደግሞ ስታመሰግን ደስ ሲል እንደዚህ አይነት ምስክርነት መስክሮ በቃ እንደው ሌላ ነገር አለመናገር። ዩቲዩብ አሁን live ን በቃኝ ብዬ ብዘጋው ደስ ይለኝ ነበረ፣ ግን ከእናንተ ጋር መቆየቱን ደግሞ ፈለግኩት። ሌላ ነገር ባልቀላቀል ብዬ አሰብኩኝ። እውነት ደስ አይልም? አዎ፣ እኔ እንደዚህ አይነት ነገር ሁልጊዜ እንድንመሰክር እፈልጋለሁ እና ከምስክርነት ጀምሩ እምለው ስትመሰክሩና ስታመሰግኑ ያ አልከፈት ያለው ነገር ይከፈትላችኋል። አልታይ ያለው ነገር ይታያችኋል። ሌላ አይነት እይታና angle ነው የምታገኙት ስታመሰግኑ። ከምስጋና ጀምሩ ህይወታችሁን። ለምን አልዳንኩም? ለምንድን ነው እንደዚህ ያልሆንኩት? ለምንድን ነው ይሄ ነገር ያልተሳካው? ለምንድን ነው እንደዚህ፣ ለምንድን ነው ብሎ መጠየቅ ጥሩ ሆኖ ሳለ መልሱ ግን መሆን ያለበት ጥቆማ ወደ እግዚአብሔር ብቻ አይደለም መሆን ያለበት። ለምንድን ነው እንደዚህ ሆነው? ምክንያቱ እኔ እንዲህ ስለሆንኩ ነው ማለት ያለባችሁ እንጂ እግዚአብሔር ያዳላል ለሙስሊም ነው ወይም ደግሞ እግዚአብሔር እንደዚህ ነው እሱ እንደዚህ አይባልም ነው። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የሰራውን የመድኃኔዓለምን ድንቅ ገጠመኝና ስራ ለብዙዎች ተናገሩ፣ መስክሩ። እንዲህ አድርጓል እግዚአብሔር ብላችሁ ተናገሩ። እናትና አባትን ደግሞ ወይም ባልና ሚስትን እንዲያስታርቅ ደግሞ ጸሎት አድርጉ። ቀጥሎ ስራዬ እሱ ነው የሚሆነው። እናትየዋ በጣም በጣም ገርሟቸዋል። የሙስሊሙ ኦርቶዶክስ መሆን፣ የእሳቸው ከኦርቶዶክስ ወደ ፕሮቴስታንት ሲሄዱ ሙስሊሙ ደግሞ ኦርቶዶክስ ሆኑ ማለት ነው። እና እንዲህ ነው እንግዲህ ዓለማችን፣ ኋለኞች ፊተኞች፣ ፊተኞች ኋለኞች ይሆናሉ ይላል መጥምቁ ዮሐንስ ሲናገር በወንጌል ላይ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዘወትር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። የነበረን ፕሮግራም ይህን ይመስላል። ሰላም እደሩ። በጸሎት እንዝጋ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ በአንድነትና በሦስትነት የምትመሰገን አብ ወልድ መንፈስ ቅዱስ፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ ጸባዖት፣ ኢየሱስ ክርስቶስ መድኃኔ ዓለም አማኑኤል እግዚአብሔር ሥላሴ፣ ቅዱስ ኤልማስ ያህዌ ይርኤ የተባልክ የምትጠራ አምላካችን፣ ስለ ቅድስት ድንግል ማርያም ብለህ ማረን፣ ይቅር በለን። እንደ ኃጢአታችን ብዛት እንደ በደላችን ክፋት ሳይሆን እንደ ቸርነትህና እንደ አምላክነትህ እንደ ይቅር ባይነትህና እንደ ታጋሽነትህ ይሁንልን። አሜን። በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል፣ በቅዱስ ራጉኤል፣ በቅዱስ ፋኑኤል፣ በቅዱስ ሳቁኤል፣ በቅዱስ አፍኒን፣ በአራቱ ካህናተ ሰማይ፣ በአርባዕቱ ኪሩብ፣ በ99ኙ ነገደ መላእክት ማረን ይቅር በለን። አሜን። በአባታችን በአቡነ ተክለ ሃይማኖት፣ በአቡነ ገብረ መንፈስ ቅዱስ፣ በአቡነ እስትንፋሰ ክርስቶስ፣ በአባ መብዓ ጽዮን፣ በአቡነ ዜና ማርቆስ፣ በቅዱስ ጊዮርጊስ፣ በአባታችን በአቡነ ሀብተ ማርያም፣ በቅድስት አርሴማ፣ በቅድስት ክርስቶስ ሰምራ፣ በእናቶቻችን በአባቶቻችን ጸሎት ማረን ይቅር በለን። አሜን። በጻድቃን በሰማዕታት በነቢያት በሐዋርያት በመናንያን በቆራቢያን በየዋሃን ምእመናን ማረን ይቅር በለን። አሜን። በተወጋው ጎንህ በፈሰሰው ደምህ በአማኑኤል ስምህ እንዲህ እያልን እንጠራሃለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ሰላም ያስመሸን አምላክ ሰላም ያሳድረን። ቀሪውን ሰዓት ባርኮ ቀድሶ እንደ ውሏችንና እንደ አዳራችን ያቆየን። የረዳችሁኝ ያገዛችሁኝ በሙሉ እግዚአብሔር ያግዛችሁ፣ እግዚአብሔር ይርዳችሁ።
ይጠቅመዋል፣ ያግዘዋል ብላችሁ የሰጣችሁኝ በሙሉ አዎ አግዞኛል፣ ጠቅሞኛል፣ በወጣ ይተካ ብያለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ለመጽሐፍህ ማሳተሚያ ብላ አንድ እህታችን የጎደለኝን ታቅ ነበርና 50,000 ብር ትናንትና ሰጥታኛለች። ሁላችሁም አመስግኑልኝ። መጽሐፍህን እንድታሳትምበት 2000 ኮፒ ታሳትም ከነበረ እንደው ቢያንስ 100 መጽሐፍ እንኳን ከጨመረልህ ብዬ ነው ብላለችኝ። እኔ ግን ጎሎኝ ስለነበረ የጎደለኝ ላይ ሞልቼዋለሁ ማለት ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። 50,000 ብር ለእኔ 50 ሚሊየን ብር ነው። በጣም ብዙ ብር ነው እውነት። እግዚአብሔር ይስጥልን። በጣም ነው የማመሰግነው። እንዲህ አስባችሁ ስትሰጡ ውስጥ ፈንቅሎ የሚወጣ ደስታ ነው ያለኝ እና አምስተኛ መጽሐፌን እየጻፍኩኝ ነው። ማነው እየታተመ ነው፣ ይወጣል። ስድስተኛ መጽሐፌንም ጨርሼዋለሁ፣ ግን ክትትል እንዳይሆንባችሁ ብዬ ነው። ስድስተኛ መጽሐፌ በጣም የማትጠብቁት መጽሐፍ ነው። ለብዙዎች መምህራንም ለምዕመናንም ለሰንበት ተማሪዎችም ለሁሉም የሚጠቅም መጽሐፍ ነው እና ልክ መጽሐፉ ሲታተም ነው የምናገረው። ለምን ከአሁኑ ከተናገርኩኝ አንዳንድ መምህራን፣ አንዳንድ ቤተክርስቲያን አገልጋዮች idea የመስረቅ ወይም ደግሞ ቀድሞ የማሳተም ነገር አለ። ይህን በአንዳንድ ቦታዎች ላይ ስላየሁኝ ነው። ርዕስ ራሱ የመስረቅ ነገር አለ እና ከዛ ከዛ አንጻር እንዳይሆን መጨረሻ ላይ ይሄ ብዬ አቀርባለሁ። ያ መጽሐፍ ከታተመ በኋላ ስታዩት ይገርማችኋል፣ ትወዱታላችሁ ብዬ አስባለሁ። ማንኛውም ሰው ገዝቶት የሚጠቀምበት መጽሐፍ ነው። ሰላም እደሩ። ጨርሻለሁኝ። መዝሙር ትፈልጋላችሁ? ልጋብዝ? መድኃኔዓለም ያደረገውን ነገር እንትን እንድንል ውዳሴ ተሰማ የሚለው መዝሙር እንዘምር።
ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም፣ ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም፣ ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። የሰው ልጅ አይኖርም በእንጀራ ብቻ፣ የጌታ ቃል ኃያል ወደር የለው አቻ። ከፈቃዳችን ፊት አስቀድመን ቃሉን ተምረን አወቅን፣ አምነን እንጸድቃለን፣ አምነን እንጸድቃለን። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም፣ ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ንገስብን አለን በቅዱስ መንፈስህ፣ ካለን ሀብት በሙሉ አንተ ትበልጣለህ። የኛ የሆነውን ያንተ ነው ብለናል። እንዲህም ስላልን ድነን አብርተናል፣ ድነን አብርተናል። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ግሩም ድንቅ ሆነን ተፈጥረን ዘመርን፣ አንተ ከፊት ሆነ ከመነጠቅ ዳንን። የጭንጫ ላይ ዘሮች ከመሆን ተርፈናል። ጌታ ባንተ ፈቃድ ስምህን ወስደናል፣ ስምህን ወስደናል። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም።
ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን።
ሊያስተምረን መጣ በሰው ሰውኛችን፣ ምሳሌው ግልጽ ነው ስለ ነፍስ ያወጋን፣ ትምህርቱ ሊለውጥ ከክፋት ሊያወጣን ሊያድን መጥቷልና በደሙ እንታተም፣ በደሙ እንታተም። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም። ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት